የመስቀል ምልክት በሉ እስቲ። ጠላቶችህን ታሸንፋለህ። ስሩታ መስቀሉን ከፍ፣ ምን ትደብቁታላችሁ? ከዛ ግንባራችሁን ንኩበት። ሥላሴን ስማቸው ይጠራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ገብረ ዋሕድ የዚህ ቅዱስ ቦታ ዋና አስተዳዳሪ፣ መጋቤ ምስጢር መምህር ብሩክ የስብከተ ወንጌሉ ዋና ኃላፊ፣ በጣም ቤተክርስቲያን ወልዳ ያሳደገቻቸው ደግሞ አሁን እያገለገላችሁ ያላችሁ ሊቃውንት አባቶቼ እንደየማዕረጋችሁ፣ መምህራን፣ ሰባኪያነ ወንጌል፣ ወንድሞች ዲያቆናት፣ በዝማሬ አገልግሎት የምታገለግሉ ዘማሪያን፣ የዓለም ውካታ የዓለም ጫጫታ እረፍት ነስቷችሁ እግዚአብሔር ምርጫዬ ነው፣ እግዚአብሔር ሕይወቴ ነው በማለት በዚህ ቅድስና ስፍራ እግዚአብሔር የጠራችሁ የእግዚአብሔር ልጆች፣ የድንግል ወዳጆች፣ የቅዱስ ሚካኤል ባለሟሎች እንደምን አመሻችሁ። ወዳጆቻችን ጥርሳቸውን ፈገግ በማድረግ እጃቸውን በመዘርጋት አቅፈው ሲስሙን ምንም ያላደረግናቸው ደግሞ ብናደርጋቸውም በጥላቻና በክፋት ሲገፉን ደግሞ ከዛ አልፎ ተርፎ የሰከንድና የደቂቃ የሰዓታትና የዕለታት ኃጢአታችን ባህር ሆኖ ሳያሰጥመን እግዚአብሔር ስለጠበቀን ከሰይጣን አሰራር ሕይወታችንን የጠበቀ እነሆ በሰማያት የእሳት ወንዝ በፊቱ የሚፈስለት ጽርሐ አርያም አዳራሹ የሆነ በሊቃነ መላእክት ዘንድ ያለማቋረጥ የሚመሰገን እኛም ባሮቹ ልጆቹ ስናመሰግነው ልመናችንን ቸል የማይል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናት ናት ስንላት ድንግል ናት፣ ድንግል ናት ስንላት እናት ናት። በዚህ ምድር ላይ እናትነትና ድንግልናን አስተባብራ የያዘች ከሴቶች መካከል የተለየች የድንግል ማርያም ምልጃዋ ከሁላችን ጋር ይሁንልን። በብሉይ ኪዳን እየበረረ እስራኤላውያንን እነሆ ሙሴን እያገዘ ባህር ያሻገረ፣ የውሃ ግድግዳ የሰራ፣ ከሰማይ መና ያወረደ፣ ከምድር የሚጣፍጥ ውሃ ያፈለቀ ብርሃናዊው መልአክ ቅዱስ ሚካኤል ሁላችንን የሚጠብቀን ነው። እንደ እግዚአብሔር መልካም ፈቃድ ባለን ደቂቃ የእግዚአብሔርን ቃል እየተነጋገርን እንቆያለን። ቤተክርስቲያንም መጥተው የማይረጋጉ ነፍሳቸው አትረፍ የተባለችባቸው አንዳንድ ሰዎች አሉና እነሱን ወደኛ ለማምጣት አንድ ሀሳብ እናነሳለን ለ2 ደቂቃ። ባሶል የሚባል አንድ የአጋንንት መንፈስ አለ። ይሄ የአጋንንት መንፈስ መደበኛ ስራው የሰውን ልጅ ከእግዚአብሔር መለየት ነው። በየቀኑ በየሰከንዱ የሚጸልየውንና የሚጾመውን ሰው ጾምና ጸሎትን እያሰለቸው በእናንተ ቋንቋ እንዲደብረው እያደረገ ቤተ ክርስቲያን እንዳይሄድ ከእግዚአብሔር ጋር እንዳይገናኝ በተለያዩ ምክንያቶች የሰውን አእምሮ የሚወስድ አንድ ቀን 24 ሰዓት አለው። በ24 ሰዓት ውስጥ በሚደንቃችሁ ሁኔታ በሌሊት ቀስቅሶ የሚያነጫንጭ፣ ማለዳ ጾም በሚጾምበት ሰዓት ከምግብ ጋር በተለየ ጥበብ ምግብን አብልቶት ገና ቀኑ ግማሽ ሳይሆን በቁምጣን አስክሮት ቀን 6 ሰዓት ሲሆን ደግሞ አናቱን በመጠጥ አዙሮ 9 ሰዓት ሲሆን ደግሞ የተለያዩ የሱስ ቦታዎች ወስዶ ማታ ደግሞ ሰዎች ከእንስሳ የሚያንሱበት ስፍራ ወስዶ ቤቱ ሌሊት እኩለ ሌሊት ገብቶ 24 ሰዓት ሙሉ እየተዳፈነ እንዲኖር፣ ለምስጋና ሰዓት እንዳይኖረው፣ ለቅዳሴ ሰዓት እንዳይኖረው፣ ለኪዳን ሰዓት እንዳይኖረው፣ ለጸሎት ሰዓት እንዳይኖረው እንዲህ እያደረገ የሰው ልጆችን የሚከታተል ይሄ ባሶል የሚባለው አጋንንት በምድራችን ላይ ትውልዱን እንደዚህ እያስጨነቀው ይገኛል። ከዚህ አጋንንት ሰውሮ፣ ከዚህ አጋንንት ሰብስቦ፣ ከዚህ አጋንንት ጋርዶ ለምስጋና በቤቱ እግዚአብሔር አቁሞኛል። ለካ ውለታው አለብኝ፣ እንደዚህ ካለው አጋንንት ነው እግዚአብሔር የጠበቀኝ የምትሉ አመስግኑትና ወደ ትምህርታችን እንገባለን። ምናልባት የኦርቶዶክስ እምነት ተከታዮች ስለሆናችሁ ብቻ አይደለም እዚህ ቦታ ላይ የተገኛችሁት። እንደዚህ ካለ አድርባይ አጋንንት እግዚአብሔር ጠብቋችሁ ነው። ይሄ ደግሞ አጋንንት የተጣባቸው፣ ቤተክርስቲያን ቅጽር ውስጥ ሁላ እረፍት የሌላቸው፣ በፍጹም የሰው ጸሎት ሰው ሲጸልይ የማይስማማቸው፣ ሰው እግዚአብሔር ፊት ለንስሐ ሲቆም ዓይናቸው የሚቀላ፣ ሰው እግሮቹ ወደ እግዚአብሔር ቤት ሲመጡ እሱም ብሎ ጸሎተኛ እሷም ብሎ ጸሎተኛ የሚሉ ልቡሳነ አጋንንት የሆኑ ደግሞ የሰይጣን አሰራር በሕይወታቸው የተከናወነባቸውም ሰዎች አሉ። እነሱም ጎትተው ስላላስቀሯችሁ አምላካችሁን አሁንም ደግማችሁ አመስግኑ። ሐቁ ይሄ ነው። እግዚአብሔር በሏ አሰባት። እየተደማመጥን ነው የምንነጋገረው። ያው ብዙ ጊዜ ስለምታውቁኝ ተከራይ ሲቆይ አከራይ ስለሚሆን ብዙ ጊዜ የኔ ጸባይ እዚህ ቦታ ላይ ይታወቃል። እኔ ብቻ ልናገር አይደለም የምለው፣ ስለምጠይቃችሁ እናንተ መልስ ትሰጣላችሁ። እንድንግባባ እግዚአብሔር መንፈስ ቅዱስ ይርዳን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 19 ላይ ነው ይህ ቃል የሚገኘው። ያዙት። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ከቁጥር 19 ላይ ነው። እንግባባ። እኔ በሉ እግዚአብሔር እንዲያስበኝ እፈልጋለሁ። እጅ ወደ ላይ። እግዚአብሔር እንዲያስባችሁ የምትፈልጉ አመስግኑት። እሺ፣ የእናንተ ይሁን ያስባችሁ። አሁን የወንጌል አገልግሎት እንደዚህ በመግባባት ነው። እኔ የምፈልገውን ብቻ በመናገር አይደለም። እኔ አይምሮዬ ያመጣልኝንና ትዝ ያለኝን አትሮኖስ ላይ ቆሜ እንድናገረው አይደለም መድረክ የተዘጋጀው። አሁን ርዕሱ ትክክል ነው ማለት ነው። እዚህ ውስጥ እግዚአብሔር እንዲያስበው የሚፈልግ ብዙ ሰው አለ ማለት ነው። ጉዳዩ የተዘጋበት፣ ነገሮቹ ያልሞሉለት፣ ለእንደዚህ አይነቱ ሰው እግዚአብሔር እንዴት አድርጎ ሊያስብ እንደሚችል፣ እንዴት እንደማይረሳን ማስገንዘብ ነው። በጣም የተቀነባበሩ ቃላትን በመወርወር እናንተን የፈገግታ ምሽት ለማቅረብ አይደለም እኔ የቆምኩት። እግዚአብሔር አምላክ የውስጣችሁን ጥያቄ በቃሉ መስታወትነት ይመልስላችሁ። ሐና የምትባል ሴት፣ የጸሎት አቅም የሌላችሁ ሰዎች፣ ጸሎት መጸለይ ጉልበት የሌላችሁ ሰዎች፣ ምን ብዬ እንደምጸልይ ሁላ ግራ ይገባኛል። ዝም ብዬ ብቻ ቤተ ክርስቲያን ደርሼ ተመለስኩኝ። ካህኑ እንደዛ አድርጎ ይቀድሰዋል፣ ዲያቆኑ ያንቆረቁረዋል፣ ሰባኪው ይጮሃል። እኔ ግን ምን ማለት እንዳለብኝ ግራ ገብቶኝ ደርሼ ተመለስኩ የሚል በጣም ብዙ ሰው ነው ያለው። ምክንያቱም እዚህ እናንተን ለማባበል የታረደ ሰንጋ ስለሌለ፣ እናንተን ለማባበል የሚሸጥ የሚሰጣችሁ ቲሸርት ስለሌለ፣ እናንተን ለማባበል የሚገባላችሁ ቃል ስለሌለ፣ ተዋሕዶ ቤተክርስቲያን ዘወትር የምትናገረው ሀገራችን በሰማይ ነው። ሀገራችን በየት ነው? በሰማይ። የምድሩን ደግሞ ማን ያስተካክላል? እግዚአብሔር ያስተካክላል። በዚህ ሕይወት ውስጥ ላሉ ሰዎች እግዚአብሔር እንዴት እንደሚያስታውስ በጥቂት ደቂቃ ለማየት እንሞክራለን። አሁንም ማን ይርዳን? አዎ፣ ደብረ ታቦር ነገ ከጠዋት ጀምሮ የሊቃውንቱ ነው። እንደ ልባችሁ ትናገራላችሁ። መሀል ላይ ግን ትዝ ሳይለን፣ በትዝታ ሳይሆን እግዚአብሔር ሙሴንና ኤልያስን እንዴት አስታውሷቸው ኢየሱስ ክርስቶስ እንዳመጣቸው በዛው እንመለከተዋለን። ለደብረ ታቦር በዓል ሁላችንም እንኳን በሰላምና በጤና ደረሰን። ሴትየዋ የምግብ የሚበላ የሚጠጣ እዚህ እኛ የምንነጫነጭለት የስልጣን ቢሉ ባሏ ባለስልጣን ነው። ሀብት ቢሉ ባሏ ቁጥር የሌለው ሀብት ያለው ነው። ዝና ቢሉ ዝናቸው የእሷም የባሏም ዝና ሀገሩ ሁሉ የሚያቅላቸው ነው። በዚህ ትምህርት አንድም ሰው ውስጡን ሳያይ እንደማይሄድ እርግጠኛ ስለሆንኩኝ ረጋ ብላችሁ ብታዳምጡ ጥሩ ይመስለኛል። ብዙ ባዕድ ድምፆች ይሰማሉ። ሴትየዋ ቤት ውስጥ ስትቀመጥ ከራስ ፀጉሯ እስከ እግር ጥፍሯ በእናንተ ንግግር ብዙ የተባለላት፣ ብዙ የተጨበጨበላት፣ ብዙ የተወራላት፣ ሰው ሁሉ ስራ ፈቶ ስለ ሐና ደግነት፣ ስለ ሐና ንጽሕና፣ ስለ ሐና ጸሎት ወዳድነት፣ ስለ ሐና ውበት እግሩን ዘርግቶ ረከቦት አጭሶ ቡና ደርድሮ ምግብ አቅርቦ ያወራላታል። እሷ ደግሞ ከሚወራላት በላይ ውስጧ ችግር አለባት። ከሚነገርላት በላይ፣ ከውበቷ በላይ፣ ባሏ ካለው ገንዘብ በላይ፣ ከባሏ ስልጣን በላይ፣ ሰፈር ውስጥ ካሉት ከዘመዶቿ ትከሻ በላይ ውስጧ ግን ችግር አለባት። ይህን ችግሯን እንደ መፍትሄ የቆጠረችው ዛሬ በየፍርኩታው በግበበ ምድር በካታኮምብ ግርማ ሌሊቱን ጸባ አጋንንቱን ድምፀ አራዊቱን ታግሰው ቅዝቃዜውን ታግሰው በየበዓቱ ጸሎት የያዙ ሰዎችን እነሱን ማስታወስ ግድ ስለሆነና የጾምና የጸሎት ውጤትን ማሳየት ነው። በአድማ ጾም የለም፣ በአድማ ጸሎት የለም። በፍቅር ነው ጾም፣ በፍቅር ነው ጸሎት። በጉቦ ጸሎት የለም፣ በቲፎዞ ጸሎት የለም። በሕግና በስርዓት ነው ጾም። እንደዚህ ባለ ሁኔታ የምትኖረው ሴት መጽሐፉ ራስጌያችሁም ግርጌያችሁም የሰባኪ ዘመዶች ብዙ ስለሆናችሁ በየዩቲዩቡ በየፌስቡኩ ትምህርቱ በአየር ላይ ሁሌ ስለሚሰጥ ጆሮአችሁ እንደጠገበ ይሰማኛል። የተዋሕዶ ልጅ ከሆናችሁ ግን የጆሮ ቀለብ ሳይሆን ቃሉ የልባችሁ ማረፊያ እንዲሆን እግዚአብሔር ይርዳችሁ። ቃሉ በልቦናችን ያሳረፈብን። ለመስማት ብዙ ዓመት ሰምተናል። ለማውራት ለመናገር ደግሞ ብዙ ዓመት ተናግረናል። እንደውም ሰባኪው ገና ቃሉን ሳይናገር እኛ ጥቅሱን እንደረድረዋለን፣ ጥቅሱን ሲናገር እኛ ቃሉን እናገረዋለን። ነገር ግን በዚህ ዘመንና አሁን ምድሪቱን ያሳየችን ባለው በትክክለኛው ጉዳይ የተግባርና የእውቀት ሰዎች እንድንሆን ያስፈልጋል። እያንዳንዱ የተዋሕዶ ልጅ ከተኛበት ሊነሳ ይገባል። ተደውሎልሃል፣ ተነግሮሃል፣ እያየህ ነው። በዚህ ዘመን ብድግ ብሎ ፊቱን ወደ እግዚአብሔር የማይመልስ ሰው ከሚመጣው መዓት ሊተርፍ ምንም ማስተማማኛ የለውም። ማስተማማኛው እግዚአብሔርን መያዝ ብቻ ነው። ቤታቸው ድግስ ተደግሷል፣ እየተበላ እየተጠጣ አሸሸ ገዳሜው አስረሽ ምችው እህ በለው እና ሐና ቤትና አካባቢዋ ላይ ባሏ በሚያወጣው ገንዘብ ድግሱና መስዋዕቱ ስለቱን የዓመት ግብሩን ሲገብር እዛ መሃል የእሷ ጥርስ ግን ሊገለጥ አልቻለም። የተጋበዙ ሰዎች ሁላ ስለ እሷ ውበት እያወሩ የእሷ ግንባር ሊፈታ አልቻለም። በሁለት ነገር ነው። አንደኛው እግዚአብሔር ዘግይቶብኛል የሚል ሀሳብ አላት። ሁለተኛ ከጎን ያለችዋ ፍናና ምራቷ በስድብ አጥግባታለች። እናንተ ልክ ልኩን ነገርኩት፣ አጠገብኩት፣ የረሳሁን ሁሉ አስታወስኩት እያልን እኮ የሰውን ደካማ ጎን እያስታወስን እኮ በየቀኑ ከአንደበታችን ክፉ የሚወጣ ጥቂቶች አይደለንም። አንደበታችንን እንደ ማርና እንደ ስኳር ያጣፍጥልን። መራራ አንደበታችንን መድኃኔዓለም በቃችሁ ይበለን። ስድብ ሰለቸን። ኢትዮጵያ ስድብ ሰለቻት። አሕዛብ ሰደቧት፣ መናፍቃን ሰደቧት። ቤተ ክርስቲያንን ሁሉም ጣቱን ጠቆመባት። ትናንትም ጠቆሙባት፣ ከትላንትና ወዲያም አሟረቱባት። ተዋሕዶ ቤተ ክርስቲያን ዛሬም ከአፍ እስከ ገደቧ ጢም ብላ በልጆቿ ሞልታለች። ክብር ለሥላሴ ይሆነልን። ቤተ ክርስቲያን ሙሉ ናት። በውርርድና በፉከራ የሚጠፋ እምነት የለንም እኛ። በቲፎዞም የሚሞቅ እምነት የለንም እኛ። በእያንዳንዱ ልብ ውስጥ የተሰወረ ኢትዮጵያዊነትና ተዋሕዶነት ለዘላለም ሊኖር እግዚአብሔር ለኢትዮጵያ ቃል ኪዳን ገብቶላታል። ክብር ለሥላሴ ይሆንልን። እውነታው ይሄ ነው። የፖለቲካው ዓለም ሲሞቅ እኛ አንሞቅም፣ ጉዳያችን አይደለም። የምንፍቅናው ዓለም ሲጠለሽ እኛ ጉዳያችን አይደለም፣ የራሱ ጉዳይ ነው። መንግሥተ ሰማያትን ለመውረስ ነው የተሰበሰብነው። መንግሥተ ሰማያት እንደተዘጋጀ ሁሉ ሲኦል መዝናኛ አይደለም፣ ይሰገሰጋታል። እዚህ ምድር ላይ የልቡን እንደተናገረና የንጹሐንን ደም እንደፈለገ እንዳፈሰሰና የበጎና የቸርነትን ሀገር መጫወቻ እንዳደረገ ማንም ሰው እኮ አይቀርም እዚህ ምድር ላይ። ዓለም ራቁቱን እንደቀለደ ግብረ ሰዶምን እንዳቀጣጠለ የሚቀር ይመስልሃል እንዴ? እኔ እኮ አንዳንዴ የምንዘናጋው ነገር ነው የሚገርመኝ እኮ። እንዴ መንግሥተ ሰማያት አለ ለበጎች፣ እንደዚህ ንስሐ ለገቡ፣ ደጅ ለሚጠኑ፣ እግዚአብሔርን ለሚወዱ የተዘጋጀ ነው። ዛሬ ካስቀደሳችሁ ሰምታችሁ ሊሆናል። ሰርግ ቤት ተዘጋጅቷል። ሁሉ የሞላ ሁሉ የደራባት ቤት ናት።
ቤተ ክርስቲያን ምንም ጎደሎ የላትም። ከኛ ስህተት ካልሆነ፣ ከኛ ወደ ኋላ መንቀራፈፍ ካልሆነ በስተቀር አምናለሁ ቤተ ክርስቲያን ሙሉ ናት የምትሉ አምላካችሁን አመስግኑ። የምታምኗት ቤተ ክርስቲያን እውነታው ይሄ ነው። ቤተ ክርስቲያን ሙሉ ናት። አንተ ነህ በቀጠሮ ምክንያት ንስሐ ማትገባው። አንተ ነህ ለመቁረብ ዝግጅት የሌለህ። አንተ ነህ ማታ ጉባኤ ትመጣለህ እንጂ ሌሊት ሰዓታት አትመጣም። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ እየተባለ ስለ ኢየሱስ ክርስቶስ ሌሊት ካህኑ ሲያንጠረጥረው አንተ ተኝተህ የለ እንዴ? የት ታውቀዋለህ? መች መጥተህ ታውቃለህ? ስለዚህ ጠዋት አናት እየዞረ ባስ ስትጠብቅ ኢየሱስ ጌታ ነው እያለ እያንፈራፈረ ይጫወትብሃል። የለህም እዚህ። ስጋው ሲበላ፣ ደሙ ሲጠጣ፣ ቅኔው ሲወርድ፣ ማህሌቱ ሲፈስ አንተ ውጭ ነህ። ስለዚህ ቤተክርስቲያን ጎደሎ አይደለችም። ይሄን እወቁ፣ ይሄን እንወቁላችን። የሚፈውስና የሚያድን እውነተኛ ጸሎት ያላት ተዋህዶ ብቻ ነው። ሐቁ ይሄ ነው። ሐና የተሰበሰበው ሰው የዛ ሁላ አሽካኪታ፣ ያ ሁላ ሳቅና ስላቅ ከምራቷ የመጣባትን ስድብ ሊቋቋምላት ስላልቻለ ሁሉን ትታ፣ በሉ እስቲ፣ ወደ እግዚአብሔር ቤት ሄደች። መልስ ስጡኝ። ወደ ማን ቤት ሄደች? አንተ አሁን እንደው ማን ይሙት፣ አሁን እናንተ ቤት ድግስ ቢሆን ትመጡ ነበር? አሁን እናንተ ቤት ግብዣ ቢኖር ትመጡ ነበር? አሁን እኛ ቤት ግብዣ ቢኖር እኔ እመጣ ነበር? ተው ሌላውን፣ ለአዲስ ዓመት ስጦታ ተልኮልሃል ተብለህ ሜክሲኮ አደባባይ ተቀጥረህ ቢሆን ቤተክርስቲያን ትመጣለህ? የቤት ኪራይን ሰቀቀን ላይ ነው ያለኸው። ገንዘብ ገብቶልሃል፣ ልኬልሃለሁ፣ 4 ኪሎ ጋር ጠብቀኝ ተብለህ ትመጣለህ? አትመጣም። ሐና ግን ድግሱን ጥላ፣ እስክስታውን ጥላ፣ ጭፈራውን ጥላ ወደ ማን ቤት መጣች? ይህንን መንፈስ ለሁላችንም ያድለን። አዎ፣ የእኛ አምላክ እንዲህ አይነት ቸር ጌታ ነው። ምዕመናን፣ ዳመራ እንኳን ዳመራ ተደምሮላችሁ እንዲሁም እንጠባበቅ። መሰስ ብላ መጣች። በሕይወቴ እስካለሁ ድረስ፣ አውደ ምሕረት እስከተሰጠኝ ድረስ ይሄንን እውነት ለሰው እነግራለሁ። ከሐና ወዲያ ጸሎተኛ፣ ከሐና ወዲያ እምነት ያለው ሰው፣ ያውም በዛ በጨለማ በዓመተ ፍዳ በዓመተ ኩነኔ መሰስ ብላ ቤተክርስቲያን መጣች። መሰስ ብላ ሴሎ ገባች። ካህኑ እንደዚህ እንደ አባታችን እንደ ሊቀ ሊቃውንት ኤሊ ጸሎቱን ያሳርጋል። ቁጭ ብሎ የሕዝቡን ጸሎት ይቀበላል። አያችኋት፣ ተዋህዶ ሁሌ አዲስ ናት። ይሄ ባለሙያው ካህን ሲወዛወዝ ታዩታላችሁ። እነዚህን ሊቃውንት ታዩአቸዋላችሁ። እነዚህን ኃያላን ታዩአቸዋላችሁ። ዓለም የፈለገው ውጣ ውረድ ውስጥ ቢሆን ቤተክርስቲያን ተረጋግታ ነው የምትኖረው። የመርከቡ ጌታ መርከቧ ማዕበሉ ምድር ብትናወጥ መርከቧን ይጠብቃል። የታመነ አምላክ እናመልካለን። በእሳትና በውሃ መካከል ያሳልፈናል። ክብርና ምስጋና ለስሙ ይሁንልን። ሐቁ ይሄ ነው። እኔ ትገርመኛለች። አሁን በዚህ ሳምንት እንኳን ለሁለተኛ ቀን ሳስተምር ነው ስለሱ። ለምን? ብዙ ሐናዎች ስላሉ፣ ሰነፎች ሐናዎች ስላሉ፣ ደግሞ ብርቱዎች ስላሉ፣ ምሳሌ ስለሚያስፈልግ፣ ጸሎት የማይወዱ ስላሉ፣ ለችግራቸው ሟርተኛ ይመስል እየየ የሚያበዙ፣ ቁልፍ አጭር መልእክት በእግዚአብሔር ፊት የአምስት አይደለም፣ የሶስት አይደለም፣ የ2 ሰከንድ ጸሎት ታሪክ እንደሚቀይር የማያውቁ፣ እድሜ ልኬን ተመላለስኩኝ እኔን ረስቶኛል እያሉ ተስፋ በመቁረጥ ሕይወታቸውን የሚያበላሹ ብዙ ሰዎች ስላሉ። መጣች፣ ተንበረከከች፣ ጸለየች። እግዚአብሔር ሆይ በሉ እስቲ፣ የኔን የባሪያህን መዋረዴን አይተህ ችግሬን ተመልክተህ ጸሎቴን ስማ። ስማኝ አይደለም፣ ጸሎቴን ምን አድርግ ነው? ስማ። በደጅ ጥናት ስትቆይ፣ በደጅ ጥናት ስትመጣ እየቆየህ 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 የእግዚአብሔርን ባህሪ ቸርነቱን ምሕረቱን እያወቅህ ስትሄድ ከልመና ወደ ትእዛዝ ትቀያየራለህ። መብት አለ። እስከ ዛሬ ስማኝ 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 ብላው ነበረ። ዛሬ ግን ስማ አለችው። እየኝ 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 ነበረ። ዛሬ ግን እይ አለችው። ለምን?
እግዚአብሔር ግን የሐናን ማህፀን ዘግቶት ነበር ይላል። የተዘጋባችሁን ነገር መድኃኔዓለም በቸርነቱ ይክፈት። ሰዎች የዘጉትን መድኃኔዓለም ወለል አድርጎ ይስጣችሁ። ጠላቶቻችሁ ወደ ታች ሲወርዱ በዓይናችሁ ያሳያችሁ። ደግሞ ወዳጆቻችሁ በፊታችሁ እንደ ቄጠማ ይጎዝጎዝላችሁ። አመስግኑት ባካችሁ። እግዚአብሔር ቸር አምላክ ነው። ምድሪቱን ባደርባይነት ሞልተናት ነው እንጂ እግዚአብሔር መሐሪ አምላክ ነው፣ ሰሚ አምላክ ነው። ወዳጆቻችን ጠላቶቻችን ሆነው ዓይናችንን ወጉን እንጂ ብዙ ነገር ይታየን ነበረ። እሱ እግዚአብሔር ግን የጠላቶቻችንን ቀስት እያነሳ በክብርና በሞገስ በፊቱ አቁመናል። ኃጢአትየ ዘበርእስየ ወእበድየ ኢትዝክር ሊተ እግዚኦ፣ በደሌን በሏ ኃጢአቴን ሳትመለከት በምሕረትህ ተመልከተኝ። ይሄ እናንተ ጸሎት ከሆነ አመስግኑትና ጸሎታችሁን አሳዩት። እውነታው ይሄ እሱ ነው። ምን አይነት ሴት፣ ምን አይነት ምን እንዳለችው ታውቃላችሁ? ዛሬ አለችው፣ እኔ ይህችን ሀሳብ ለመግለጥ ነው የቆምኩት። ዛሬ በፊትህ የቆምኩት ለእኔ ለባሪያህ ወንድ ልጅ እንድትሰጠኝ። አያችሁ ምን ያህል የምትፈልገው ልጅ ነው። ማህፀኗ ነው የተዘጋው። እሷ ግን ከልጅ በላይ ጾታ መረጠች። ምን ስለሆነች? እንደሚሰጣት በሏ በሙሉ ልቧ ስለምታምነው። ስታምነው የፈለገው አሁን አንተ ቪዛ ነው የምትጠይቀው። አሁን አንተ ኮንዶሚኒየም ነው የምትጠይቀው። አሁን አንተ እሷ ግን ውሃና አጥንት ደም ገና ውሃና ደም ልጅ ሆኖ ተድበልብሎ የሚወጣውን ጉዳይ ባሏ ሳያገኛት ጾታ መርጣ ለእግዚአብሔር ነገረችው። ልብ ካለህ እንደ ሐና አይነት ጀግና ሁንና እግዚአብሔርን ይሄን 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 አርግ በለው በአስቸኳይ ትችላለህ። አንተ እንደዚህ አድርጌ ባለ 300 ብር ጥላ ይዤ ልምጣ፣ በግ ይዤ ልምጣ፣ ወፍራሙን በግ ላምጣ፣ እንደውም በጣም ለዚህ መጋቢ ምስጢር በግ አምጥቻለሁ። እሳቸውም ደግሞ ያደረጉ ያስተዋውቃሉ። የእኛ በጣም የእምነታችንን ደረጃ እወቁት፣ እንወቀው። አያችኋት? መጀመሪያ ድግስ ጥላ ነው የመጣችው። የሀብት ችግር የለባትም። የስልጣን ችግር የለባትም። የወገን የዘመድ ይሄ ያጨብጫቢው ይሄ ያጨብጫቢ ችግር የለባትም። እነሱን ሁሉ ጥላ ብላው የመጣችው እግዚአብሔርን በጣም ስለምትወደውና ስለምታምነው የባሪያን ማህፀን ክፈት፣ በባሪያ ማህፀን ውስጥ ወንድ ልጅ አምጣ፣ የምትሰጠኝን ወንድ ልጅ በሏ መልሼ ላንተው። ኧረ አመስግኑላት ባካችሁ፣ ኧረ ባካችሁ። ጉዳችሁ ፈላ። እኔ እጅ ላይ ወደቃችሁ ጥላ ተዘቅዝቆ ስትለመኑ እሷ የሚሰጣ ገና ወደፊት የሚሰጣትን ወንድ ልጅ መልሳ ለማን ልትሰጠው? ኧረ ተግባብተናል ወይ? ገና ተሰጥቷታል፣ ጸንሳለች። ግን ምን ማን ይሰጠኛል ብላ አምናለች። ኧረ ይሄን እምነት ይስጠኝ በሉና አመስግኑት እባካችሁ። ይሰጠኛል አለች። ለዚህ ነው ሱባኤ፣ ለዚህ ነው ጌታዬ ሱባኤ የራብ አድማ አይደለም ጌታዬ፣ ቤት የአልጋ ቅያሬ አይደለም ጌታዬ፣ የሊቃውንቱ ድካም ይሄ ነው። የእናት አባቶቻችን በዚህ በብርድ በየገዳሙ የመውደቅ ትልቁ ምኞትና ዓላማ ይሄ ነው። እኛ በሱባኤ ይሄ ይገኛል ብለን ስንል ትውልዱ አይሰማም። ሳር ጋጠና ትድናለህ ሲሉት ሳር ይግጣል። እኛ ጸበል ጠጥተህ ትድናለህ ብለን ስንነግረው no ዲቶል ነው የምጠጣው ብሎ ዲቶል ይጠጣል። ና ቅዳሴ አስቀድስ ዕጣኑ ይሽተትህና ሰውን ስንለው በየት በኩል እንዴ የሞተ ሰው አስነሳለሁ እያለ የሞተ ሰው አካፋ ሲዞ ሲያስቆፍረው ቀኑን ሙሉ ሲቆፍር እኔ እኮ ድንቅ ነው የሚለኝ ታሪክ እኮ የተዋህዶ እምነታችን እኮ ልዩ ናት እኮ፣ ጌጥ ናት እኮ። ሰዓት አልቋል ሳይለኝ ሰብስብ እንዲህ ነውና ነገረችው። ኤሊ ካህኑ አንቺ ባልሽ ድግስ ደግሶ እያበላ እንደሆነ ሰምቼልሻለሁ፣ ስካርሽ አልበረደም። No አልሰከርኩም፣ አልሰከርኩም። ያሰከረኝ የውስጥ የተዘጋ ጉዳይ ነው። ስለዚህ እባክህን ተረዳኝ ስትለው ካህኑ አጥፍቻለሁ፣ ሳላውቅ ነው። ምናልባት ባልሽ ደግሶ ህዝቡን ሁሉ አገሩን ሁሉ እየበላ እየጠጣ ስለሆነ ከዛ መጥተሽ መስሎኝ ነው። ነገርሽን ነገርሽን በሏ፣ ጸሎትሽን፣ ሐሳብሽን እግዚአብሔር ይስማሽ። አቤት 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 ምርቃት፣ አቤት ምርቃት! አሜን ብላ ለጥ ብላ ካህኑ ከባረካት በኋላ ሰበር ሰካ እያለች በቃ ያን ጥቁሩን ፊቷን ብርሃን ሆኖ ያ የተዘጋው ማህፀኗ በካህኑ ምርቃት በእግዚአብሔር ቸርነት እንደተከፈተ አውቃ በሐዘን የመጣችው ሴት በሏ በደስታ ተመለሰች። ይህን እድል ለእናንተ ያድርግላችሁ። ይህን እድል ለሁላችንም ያደርግልን። እውነት እመቤታችን በሱባኤዋ እንደዚህ አይነት ሰዎችና ሰይጣን የዘጉብንን ያንን እህ የምንልበትን መከራችንን ታስወግድልን። ይሄ ዘመንና ይሄን ዓመት በሰላም ያሳልፈን። ተደስታ ስትሄድ በር ላይ ያገኛት። ይህም የሚገርመኝ ጉዳይ ነው። ባሏ የት ሄደሽ ነው? ከድግሱ መሃል እኮ አጣሁሽ። እትትት ያው ወንድ ልጅ ሚስቱ በጣም ሲወዳት የሚያደርገውን ነው የሚያሳጣው። ታውቅ የለም ገና ሳያት ወድሻለሁ እንኳን የማለት አቅም የለውም። ይህንን መዋደድ መድኃኔዓለም ያድላቸው። መች ሄደሽብኝ ነው? በዚህ ብፈልግሽ በዛ እንደ ትውልደ ኤፍሬም ጋር፣ ትውልደ እንትና ጋር፣ ማን ጋር፣ ይሳኮር ጋር፣ ዛብሎን ጋር፣ ንፍታሌም ጋር፣ እነሱ ጋር ሁላ እኮ ስፈልግሽ የለሽም። እስራኤላውያን ጠቅላላ እኔ ቤት እየተደሰቱ፣ አይ እናንተ በደስታ ውስጥ ቁጭ በሉ፣ እኔ ግን በሏ በእግዚአብሔር ቤት ነበርኩ። በማን ቤት ነበርኩ? አሁን ሰፈር ያንን ቀንበጡን ጥላ የመጣው ሰውዬ እዛም ሰፈር የለህም። ከረከቦት ስርም አምልጣችሁ የመጣችሁ አላችሁ፣ የላችሁም። አሁን ማን ቤት ነን እያልን ነው እኛ? ማን ይመልከተን? ኧረ አደራህን በሉ፣ ተረ ግድ የላችሁም። አደራህን ተመልከተኝ በሉታ፣ ተመልከተና። ስራ አሁን የአምልኮ ስርዓት ነው እንጂ ስራ ስለሆነብን አይደለም እኛ የመጣ ነው፣ ጉዳይ ስላለን ነው። እንዲህ ያደረገችና እኔ እግዚአብሔር ቤት ነበርኩ አለችው። አብሯት ይኸው ወንዶች ስሙ፣ አብሯት ተመልሶ መጣና ከኤሊ ተባርኮ ከኤሊ ባረከው፣ ባሏንም ሕልቃናንም ባረከው። ተያይዘው ወደ ቤት ገቡ። ከዚያን ሰዓት ጀምሮ በሏ አዝና አታውቅም። ሐዘናችሁን አውጥቶ ይጣልላችሁ፣ መከራችሁን ያርቅላችሁ። የዛን ቀን ሌሊት በሏ እግዚአብሔር ሐናን አሰባት። ከዛስ ተናገር እባክህ። ጸንሳ አደረች፣ እባክህን ጸንሳ አደረች። ሐቁ ነው። ሞኝም ፈልግ ምን እንድልህ ፈልገህ ነበር አለኝ። እንዴ ይኸው ነው፣ ሌላ ታሪክ የለውም። አስቸኳይ መልእክት ማለት ይሄ ነው። አስቸኳይ ጸሎት ማለት ይሄ ነው። አስቸኳይ ልመና ማለት ይሄ ነው። ዝም ብለህ አትንደባደብብኝ። እንወቀው። ይኸው አንድ ምዕራፍ ነው ገና ያነበብነው። ሶስት መስመር ነው ገና ያየነው። በሶስት መስመር ውስጥ ለዘመናት የነበረባትን ታሪኳን መድኃኔዓለም ቀየራት። የኢትዮጵያን ታሪክ ይቀይርላት። የሀገራችንን ታሪክ ይቀይር መድኃኔዓለም። አዎ፣ አስቸኳይ መልእክት፣ አስቸኳይ መልእክት። ኢትዮጵያውያን አለን ለእግዚአብሔር፣ አለን ለአምላካችን፣ አለን ለጌታችን። አስቸኳይ መልእክት። እንባና ደም ተቀላቅሎ እየፈሰሰ ነው። ምድራችን ላይ አስቸኳይ መልእክት አለን። ኢትዮጵያ ራሔል እያለቀሰች ነው። ኢትዮጵያን እግዚአብሔር የሐናን ጸሎት እንደሰማ የሐናን እንባ ያበሰ እግዚአብሔር የኢትዮጵያን እንባ ያብስልን። ብንሸፋፍነው የማይሸፋፈን፣ ዝም ብንለው ዝም የማንለው ችግር አለብን። ይሄን ችግራችንን እኛ ሳንናገረው እሱ ያውቃል። ችግራችንን ይፍታልን። እግዚአብሔርም በሏ አሰባት። በዚህ ሰዓት ከሞት ጋር ለሚተናነቁ ሰዎች እግዚአብሔር ይድረስላቸው። በዚህ ሰዓት ከበሽታ ጋር ከመድኃኒት ጋር ግብ ግብ ለገጠሙ ሰዎች እግዚአብሔር ይድረስላቸው። በዚህ ሰዓት ነፍሳቸው በጨካኝ እጅ ያለች እህ ለሚሉ ሰዎች ማን ይድረስላቸው? ማን ያስባቸው? አንደኛ ሳሙኤል ምዕራፍ 9 ከቁጥር 1 አንድ ሀሳብ እናንሳና ይበቃኛል። ሳኦል በይነቅ መንግስት ነገሰ። ከሳኦል ቀጥሎ ቅዱስ ዳዊት ነገሰ። አንድ ሀሳብ፣ ምንም ሁኑ፣ ከፈለጋችሁ ምድርን ለቃችሁ ወደ ሰማይ ጠጋ ብላችሁ ጨረቃ ላይ ወረፋ ይዛችሁ ኑሩ። ካልሆነ ደግሞ እንደኔም በክብሪት ቀፎ ውስጥም ኑሩ። በምንም አይነት የኑሮ ደረጃ ውስጥ፣ በምንም አይነት condition ውስጥ እንሁን፣ የማን ልጆች ነን እኛ? እርግጠኞች ናችሁ? ካከበርነው አብሮን ይኖራል። ከታዘዝነው ይባርከናል። ደግሞ በልባችን ትዕቢት ገንፍሎብን ከእሱ ሕግና ከሆንን እግዚአብሔር ሰይፍ አንስቶ እኛን ሲደበድብ አይገኝም። ስራውን ነው የሚሰራው። ይህችን ነገር እናገራታለሁ። በተለይ ምድራችን በብዙ ቀብራሮች የተጨነቀች ነው። እግዚአብሔር ሰው የሌለው ይመስላቸው፣ እግዚአብሔር ጀግና የሌለው ይመስላቸው፣ እግዚአብሔር ጦረኛ የሌለው ይመስላቸው፣ እግዚአብሔር ተናጋሪ የሌለው ይመስላቸው፣ እግዚአብሔር ሕዝቡን የሚመራ የሌለው ይመስላቸው፣ እግዚአብሔር የሚመግብ የማይመስላቸው፣ እግዚአብሔር ቀዳሽ የማያዘጋጅ የሚመስላቸው፣ እግዚአብሔር ሰባኪ የሌለው የሚመስላቸው፣ እግዚአብሔር ዘማሪ የሌለው የሚመስላቸው፣ በቃ እንደዚህ ኩርት ብለን ቁጭ ያለን ሰዎች አለን። አይገርማችሁም? ሳኦል ቤተ መንግስት ቁጭ ብሎ ጠጁን እየጨለጠ ጮማውን እየቆረጠ እግዚአብሔር ሄደህ እስማኤላውያንን ድል አድርገህ ስትመለስ ነግሬሃለሁ፣ የእነሱን ወርቅ የእነሱን ከብት ይዘህ እንዳትመጣ፣ ከእስራኤላውያን ጋር እንዳትቀላቀል ብሎት፣ ስስታም ስለነበረ ሳኦል በጎቹንና ላሞቹን አምጥቶ በቤተ መንግስቱ ጀርባ ቁጭ አደረገ። ወርቁን ደግሞ አስገብቶ ቤተ መንግስት ካዝና ውስጥ ቆለፈ። እግዚአብሔር ተመለከተው። ሳሙኤል አለው፣ ይሄ ንጉሥ በሉ እስቲ ያልኩትን ስላልሰማ ንቄዋለሁ። አሁን ስለ ሳኦል ስለሆነ ደስ ብሏችሁ ትፎክራላችሁ። ቃሉን ተናገሩ። ይሄ ንጉሥ በሉ ያልኩትን ስላልሰማ ንቄዋለሁ። ብዙዎቻችን የነገረንን ሰምተን እንዳልሰማ ሆነን ንቀነው፣ ግን እግዚአብሔር ንቄያቸዋለሁ አላለም። ኧረ ምስጋና ይገባዋል። ምስጋና ይገባዋል። ንቄያቸዋለሁ አላለም፣ አላለም። ንስሐ አልገባችም ብሎ አልናቀሽም። ስጋው ደግሞ አልተቀበለም ብሎ አልገፋህም። አሁንም በዚህ ቀውጢ በሆነ ምድር እንደዚህ ቀንና ሌሊት ችግር ውስጥ በሆነችበት ሰዓት ድምፁን ያሰማናል። ምሕረቱን እኔ ከእናንተ ጋር ነኝ ይላል። ክብርና ምስጋና ይግባው። ባካችሁ፣ ባካችሁ እንረዳው። ይሄን የፍቅር አምላክ እንረዳው። ባካችሁ ምዕመናን ተያይዘን እንጽደቅ። ከተያይዞ ከመሞት ተያይዞ መጽደቅ ነው የተዘጋጀው መስመር። ሳሙኤል ነገረው። ሄደና ቤተ መንግስት አንኳኩቶ ሲነግረው እግዚአብሔር አታደርግ ያለህን አድርግ፣ አላረኩም፣ ፍጥጥ አለ። ከእነሱ ከጠላቶችህ በሬም ሰንጋም በግም እንዳትማርክ ብያለሁ፣ አልማረኩም ሲል ከቤተ መንግስቱ ጀርባ በጉ ባ ላሚቷ እምቧ እያሉ ይጮኻሉ። ይህ የምሰማው ድምፅ ምንድን ነው? በአደባባይ ከመዋረድ መድኃኔዓለም ይሰውረን። ንጉሥ ትልቅ ሰው ይዋረዳል። የትንሽ ምን ችግር አለው? እንዴት ደግሞ የእግዚአብሔርን ነቢይ እንዴት ይዋሸዋል? እንዲህ አድርጎ መጋዘን ውስጥ ያለው ወርቅ አይቶብሃል እግዚአብሔር። ስለዚህ እግዚአብሔር ንቆሃል። ከፈለክ ንስሐ ግባ፣ ካልፈለክ እንደፈለግኩን፣ እኔ ግን የነገረኝን ነግሬሃለሁ አለው። እግዚአብሔር በሏ በበረሃ ዳዊትን አዘጋጀ። ይችላል አይችልም? አሁንን ቆይ አድምጡኝ። እልል በሉ አጨብጭቡ እየተባላችሁ እልል ብትሉ ባትሉ፣ ስጡ ተብላችሁ ስትጠየቁ ብትሰጡ ባንሰጥ፣ አመስግኑኝ ብሏችን ብናመሰግነው ባናመሰግነው እግዚአብሔር የሚያመሰግነው ያጣል። ለዚህ ነው ቤተ ክርስቲያን ሁልጊዜ ና የምትባለው። አንተ መጥተህ ለመዳን ነው፣ አንተ ነው የምትድነው። ካልሆነ አንተ አልድንም ካልክ የተጠሩ ብዙዎች አሉ፣ ይመጣሉ እነሱ። ይህንን እወቅ። የ15 ቀን አጀንዳ ይዘህ ቤተክርስቲያን አትምጣ። የ2 ወር አጀንዳ ይዘህ ቤተክርስቲያን አትምጣ። ካደረገልህና ከፈቀደልህ በዘመኔ ሁሉ በሏ ከእግዚአብሔር ጋር በቤቱ እኖራለሁ። በምስጋና አጽድቀው ይሄንን የራስህን ቃልህን። እሱ ይሄ ነው። ወደነው በፍልሰታ የምትመጣው እንዴ? እንዴ ምን እያሉ እንደሚሉ አልሰማችኋቸውም እንዴ? ስለዚህ ሳሙኤል እግዚአብሔር ዳዊትን አዘጋጀ። ዳዊት ቤተ መንግስት ገባ። ዳዊት ቤተ መንግስት ገብቶ በኬብሮን 10 ዓመት፣ በኢየሩሳሌም 30 ዓመት፣ 40 ዓመት ከገዛ፣ ነገሮቹ ሁሉ ከተሽሞነሞኑለት ከተስተካከለለት በኋላ ዳዊትም በሉ እስቲ ዮናታንን አስታወሰ። ዮናታን ማን ነው? የሳኦል ልጅ። ሳኦል ዳዊትን ሊገለው ሲፈልግ ዮናታን ማታ ይመጣና አባቴ በሏ ነገ ሊገልህ ይፈልግሃል። ንጉሱ ሳኦል እኮ ሲወርድ ንጉስ የሚሆነው ዮናታን ነበረ እኮ። ግን ዳዊትን በጣም ስለሚወደው ዮናታን ለዳዊት ከእግዚአብሔር የተሰጠ ሰው ስለሆነ አላችሁ። እንዲህ አይነት ጓደኛ፣ እንዲህ አይነት ወዳጅ አላችሁ። ሞታችሁን የማይፈልግ፣ ከፍታችሁን የሚፈልግ፣ ስታገኙ ደስ የሚለው፣ ሰይጣንና ሰዎች ሊገሏችሁ ሲሉ no የሚሉ ሰዎች ሊኖረን ይገባል። ዳዊት እግዚአብሔርን ስለያዘ ዳዊት ዮናታንን አስታወሰ። አቤት ስንት መከራ አለፍኩኝ፣ በልጅነቴ ወንድሞች አናውቀውም አሉ፣ ቤተሰቦቼ ለንግስና አይበቁም አሉኝ፣ ሳኦል አሳደደኝ፣ ሀገር ጥዬ ጠፋው፣ አንበሳ ሊበላኝ መጥቶ በጡጫ ጣልኩት፣ ጎልያድን እግዚአብሔር ስለረዳኝ ጣልኩት። ይሄን ሁሉ አሳልፎ ቤተ መንግስት ገባው። ቤተ መንግስት ስገባ እግዚአብሔር የረዳኝን ብዙ ነገር አለ ብሎ ማስታወስ ሲጀምር ዮናታን ትዝ አለው። ትዝ ሲለው ወዳጁ ነው። አፈ ጉባኤውን ጠራውና ከዮናታን ዘር ከሳኦል ዘር የቀረ ሰው አለ አለው። ትዝ አላቸው። ዮናታን ደግ፣ ጨዋ፣ ታዛዥ ሰው ነውና፣ አዎ እግሩ ሽባ የሆነ ከወገቡ በታች መሄድ የማይችል ሜምፊቦስቴ የሚባል አንድ ሰው አለ። እግሩ ሽባ መሄድ የማይችል በሉ እስቲ። የተረሱትን ሰዎች መድኃኔዓለም ያስታውስልን። የትምህርታችን ርዕስ ምን ነበረ? እግዚአብሔር ሐናን ምን አላት? አሰባት። አይደለም? ይህንን እግሩ ሽባ የሆነ መሄድ የማይችለውን ሰው ከዳዊት ቤተ መንግስት ከወደቀበት ቦታ ማን አስታወሰው? በለው አምጡልኝ፣ ሜምፊቦስቴን አምጡት አለ። ሜምፊቦስቴ ቤተ መንግስት መጥቶ ዳዊት እንዲህ አለው እያለቀሰ፣ የወንድሜ የወዳጄ የመልካሙ ሰው የዮናታን ልጅ ሆይ ከዛሬ ጀምሮ በሏ በቤተ መንግስት ከኔ ጋር ትኖራለህ። እናንተ ሽባም ብንሆን አይምሯችንም ባዶ ቢሆን ብንወድቅም ለካ እግዚአብሔር ሲያስታውሰን ሰዎች ያስታውሱናል። አይረሳኝም የምትሉ አመስግኑት። ያረሳችኋል። ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ዛሬ የምናከብረው በዓል አለ፣ የደብረ ታቦር በዓል። ኢየሱስም ዮሐንስ ያዕቆብንና ጴጥሮስን ይዞ 15 ጫማ ከፍታ ላይ ያለው ደብረ ታቦር ላይ ይዟቸው ሄደ። ድንገትም በፊቱ መልኩ ተለወጠ። እነሆ ልብሱም እንደ ደመና ብርሃን ጻዕዳ ነጭ ሆነ። እነሱም ድንዛዜና ድንጋጤ ይዟቸው ማየት አቅቷቸው ጎንበስ አሉ። ድንገትም ከኢየሱስ ጋር ሙሴና ኤልያስ ይነጋገሩ ሰሟቸው። ሙሴ እኔ አንተ አምላከ ሙሴ ነህ እንጂ ከነቢያት አንዱ የምትባለው አይደለህም። እኔ እግዚአብሔር የረዳኝ በውሃ የተጣልኩኝ ወንዶች እንዳይወለዱ ተብሎ በውሃ ተጥዬ እግዚአብሔር ያስታወሰኝ ልጁ ነኝ። አንተ እንዳልሞት ያደረከኝ አምላኬ ነህ። ዛሬ በስጋ ብትገለጥም ከአብና ከመንፈስ ቅዱስ ጋር የነበርክ እግዚአብሔር ነህ ብሎ ሙሴ ስለ ኢየሱስ አይቻለሁ፣ እንኳን አንተን እናትህን ድንግልን አይቻታለሁ። አይ ተዋህዶ፣ አይ ኦርቶዶክስ መሆን እኮ እንደው በየጨለማው እየተደናበሩ የሚጠፉትን ትውልድ መድኃኔዓለም ወደ ቤቱ ይመልስልን። ሙሴ ምን እንዳለ ታውቃላችሁ? ነበልባል ከሐመልማል፣ ሐመልማል ከነበልባል በሲና ተራራ በዛ ሳይቃጠል ቁጥቋጦ እሳቱ ሳያጠፋው፣ እሳቱ ነበልባሉ ቅጠሉን፣ ቅጠሉን ነበልባሉ ሳያጠፋው እንኳን አንተን እናትህን ድንግልን አይቻታለሁ፣ አንተ የኔ አምላክ ነህ እንጂ እነሆ ከነቢያት አንዱ አንተ አትባልም ብሎ ሙሴ ለኢየሱስ ክርስቶስ ከሞተበት ከመቃብር መጥቶ መሰከረለት። ኤልያስ አንተ እኔ በእሳት ሰረገላ ምንም ተጭኜ የሚሄድ ብሆን በአክዓብና በኤልዛቤል ፊት አንተንና አብን መንፈስ ቅዱስን ባስከብር እኔ ነቢይ ነኝ እንጂ ያንተ ሎሌ ነኝ እንጂ እኔ አንተ በእኔ ስም የምትጠራ አይደለህም፣ ይልቅ አንተ አምላከ ሙሴ አምላከ ኤልያስ ነህ ብሎ ለኢየሱስ ክርስቶስ ሲመሰክር ጴጥሮስና ያዕቆብ፣ እንድርያስ፣ ጴጥሮስና ያዕቆብ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ እንደሰሙ ብርሃነ መለኮትነቱ እንደተገለጠ ከዘጠኙ አበይት በዓላቶቻችን መካከል አንዱ ደብረ ታቦር ነው። በደብረ ታቦር ስናስብ አዲስ ነገር የምናወራው ማንና ማንን ነው? ቅዱስ ሙሴንና በሏ ቅዱስ ኤልያስን። እነዚህ የነቢያት ልኬቶች ናቸው። እነዚህ እነ ሙሴና ኤልያስ፣ ሙሴ የምታውቁት ነው። ምን ያህል 440 ጊዜ ከእግዚአብሔር ጋር ያወራ ነው። ከነቢያት አንዱ ነው። ቀደምት ነቢይ ነው። ምንድን ነው የምትጮህብን የምትሉ ከሆነ ሙሴ ይህን ያክል ከእግዚአብሔር ጋር ያወራ፣ የኤርትራን ባህር የከፈለ፣ ውሃን ከጭንጫ ላይ ያፈለቀ፣ ሕዝቡን የመራ ነቢይ፣ ኤልያስ በእሳት ሰረገላ ተጭኖ የሄደ ነቢይ፣ የሞተችዋን ሴት ያነሳ፣ ማድጋውን በበረከት የሞላ የእግዚአብሔር ነቢይን በምናውቅበት አይምሯችን በዘመኑ የተነሱ ነቢያት እንደው ከየት የመጡና በምን ልኬት እንደሆነ እኔ አላውቅም። ሰንጋ እያረዱ የሚያበሉ፣ ቲሸርት እያዘ በየመንገዱ የሚዞሩ ነቢያት፣ እንደዚህ አይነት ያሉትን ነቢያትን ልቦና ይስጥልን። የኤልያስና የሙሴ በረከት በሁላችን ላይ ይደርብን። እግዚአብሔርም በሏ አሰባት። መድኃኔዓለም ያስበን።